አንጎልን ነርቭን የሚጎዱ ሶስት ተዘውትረው የሚወሰዱ ቫይታሚኖች። በዚህ ቪዲዮ አንጎልን ነርቭን ሊጎዱ የሚችሉ፣ ግፊትን የሚጨምሩ ቫይታሚኖችን የምንመለከት ይሆናል። ለስትሮክ የሚያጋልጡ፣ የደም መፍሰስ ችግርን ሊያመጡ የሚችሉ ሁለት ቫይታሚኖችን ከዚህ በፊት በተለቀቀ ቪዲዮ ተመልክተናል። ስለ አንድ ነገር ጥሩ ግንዛቤ መኖር ከመድኃኒት ያልተናነሰ ጥቅም አለው ብሎ በማሰብና እያንዳንዱ ምርጫችን በሕይወታችን በጤናችን ላይ ተጽዕኖ ስላለው ይህን መረጃ ልናካፍላችሁ ወደድን። የማህበረሰባችን ጤና ጉዳይ በእጅጉ ስለሚያሳስበን ይህን ወቅታዊ አንገብጋቢ መረጃ ወደ እናንተ እያደረስን ሲሆን ይህ መረጃ ለሚያስፈልጋቸው ሰዎች በወቅቱ እንዲደርሳቸው like፣ subscribe፣ share ያድርጉት። ቪዲዮውን ጨርሱት፣ ተረዱት። ሁላችሁም like፣ share አድርጉት። ጥያቄም ካላችሁ ጻፉልን። እንደተለመደው ወዲያውኑ ምላሽ እንሰጣለን። በተሳሳተ መንገድ ወይም በዝተው ከተወሰዱ አንጎልን ነርቭን ከሚጎዱ ቫይታሚኖች ውስጥ እስኪ መጀመሪያ ቫይታሚን B6 እንመልከት። ቫይታሚን B6 ለነርቭ ድጋፍ አገልግሎት፣ ኃይልን፣ energy ን ለማግኘት ሊወሰድ ይችላል። ነገር ግን ከመጠን በላይ በዝተው ከተወሰዱ ነርቭን ሊጎዳ የሚችል ነው። ብዙ ጊዜ ቫይታሚን B6 label የሚደረገው ለነርቭ support ያገለግላል ወይም brain booster ተብሎ ነው። እንዲሁም ቫይታሚን B6 ለ energy ወይም ኃይል፣ ለ focus ትኩረት፣ ለ memory ወይም ለማስታወስ አቅም እንዲሁም እያረጁ ላሉ ነርቮችም ሊረዳ ይችላል። ነገር ግን ቫይታሚን B6ን ከመጠን በላይ አብዝቶ መውሰድ ነርቮችን ይጎዳል። አንዳንዴም በቋሚነት ሊጎዳ ይችላል። ቫይታሚን B6 በሽንት መልክ ሊወገዱ ከሚችሉ ሌሎች የቫይታሚን አይነት በተለየ ሁኔታ በሰውነት ውስጥ ቀስ በቀስ የመከማቸት እድል አለው። ይህም የነርቮችን የውጨኛውን ሽፋን ወይም myelin sheath ን የመጉዳት አቅም አለው። በአዛውንቶች ላይ ደግሞ ችግሩ ይገዝፋል። ይህ ሽፋን ተጎዳ ማለት ሞገድ አስተላላፊውን ክፍል እንደማስወገድ ማለት ነው። በመጨረሻም የመጠዝጠዝ፣ የመደንዘዝ፣ የጡንቻ መድከም፣ የእጅና የእግር መንቀጥቀጥ ይፈጠራሉ። Even እንደ confusion፣ memory issue ዎች ሊፈጠሩ ይችላሉ በመጎዳቱ ምክንያት ማለት ነው። እነዚህ ምልክቶች ቀስ በቀስ የሚከሰቱ ሲሆኑ ብዙ ሰው በከፍተኛ የቫይታሚን B6 የመጣ ነው ብሎ ላያስበው ይችላል። ይልቁንስ በ arthritis፣ በእርጅና፣ በ dementia የመጣ ምልክት ነው በማለት የችግሩ መፍትሄ ሳይገኝ መቆየቱ ችግሩን ይበልጥ ውስብስብ ያደርገዋል። ነገር ግን የቫይታሚን B6 ከመጠን በላይ መብዛት ወይም የቫይታሚን B6 toxicity ሊሆን ይችላል። ይህም መከላከል የምንችለው የነርቭ ጉዳት ነው፣ ቀድሞ ከታወቀ ማለት ነው። ከዘገየን ግን ቋሚ ጉዳት ሊያመጣ ይችላል። ቫይታሚን B6 በጣም ጠቃሚ ቫይታሚን ሲሆን መጠኑ ግን በትንሽ መጠን ወይም በተፈቀደው መጠን መወሰድ አለበት። ለአዋቂዎችና ከዛ በላይ ወይም ለ older adult ኦች በቀን ከ2 እስከ 10 ሚሊግራም ነው የሚያስፈልጋቸው፣ በምግብ መልክ የሚገኘው እንዳለ ሆኖ ነገር ግን በ supplement ኦች ላይ 50፣ 100 እስከ 200 ሚሊግራም level ሊኖር ይችላል። በእነዚህ level ኦች ከተወሰደ ጉዳት ሊያመጣ ይችላል። ለአንጎል ለነርቭ የሚወሰዱ ቫይታሚኖች መጠን ላይ ጥንቃቄ ማድረግ ያስፈልጋል። ከፍተኛ እጥረት ከተከሰተባቸው ደግሞ ሊለይ ይችላል። እስኪ የምትወስዱትን የቫይታሚን B6 መጠን comment section ላይ ያስቀምጡት፣ እንድንወያይበት ይረዳል። በሁለተኛ ደረጃ የሚገኘው ቫይታሚን ቫይታሚን ኤን መውሰድ ይሆናል። እንግዲህ በዋናነት toxicity ሲፈጠር ቫይታሚን B6 የነርቭ ጉዳትን ሲያመጣ፣ ቫይታሚን ኤ ደግሞ brain pressure ወይም intracranial pressure ነው ሊጨምር የሚችለው በጣም ሲበዛ። ቫይታሚን B3 ደግሞ የደም ግፊትን ነው ሊጨምር የሚችለው ማለት ነው። ቫይታሚን ኤ የአይን ችግሮችን ለማስወገድ ለእይታ ጥቅሙ ሊወሰድ ይችላል። በተለይ እድሜያቸው በገፋ ሰዎች ለእይታ ጥራትና አገልግሎት ይዘወተራል። በተጨማሪም ቫይታሚን ኤ ለ immune system ወይም በሽታ የመከላከል አቅምን ለማሳደግ ወይም ለቆዳ ጤና ተብሎ ሊወሰድ ይችላል። ነገር ግን በእነዚህ ነገሮች ላይ ጥንቃቄ ማድረግ ያሻል። በተለይ ከ60 በላይ እድሜ ላላችሁ ሰዎች ደግሞ ይበልጥ ይጠቅማል። ከፍተኛ የቫይታሚን ኤ መጠን ሲከሰት በአንጎል ውስጥ የመከማቸትና የአንጎል ግፊትን የመጨመር ወይም intracranial pressure የመጨመር ባህሪ ያለው፣ የእይታ ስርዓትንም ይጎዳል፣ አንጎልንም ይጎዳል። ከስትሮክና ከእጢ ወይም ከ tumor ጋር ተመሳሳይ የሆኑ ምልክቶችን ይፈጥራል። እንደ ራስ ህመም፣ ብዥታ፣ ማዞር፣ የድምፅ እክል ወይም slurred speech፣ intracranial pressure መጨመርን ወይም የአንጎል ውስጥ ግፊት መጨመርን ያመጣል። እንዲሁም የአይን ችግሮችን፣ የአጥንትና የመገጣጠሚያ ህመምን፣ hypothyroidism ን፣ የጸጉር መርገፍን፣ እንደ cognitive decline አይነት፣ የአይን መድረቅ እንዲሁም እይታ ድረስ ከማሳጣት ሊደርስ ይችላል። የአይን መድረቅ በቫይታሚን ኤ ማነስም መብዛትም ሊመጣ ይችላል። እነዚህ ችግሮች የሚፈጠሩት ግን በከፍተኛ መጠን ለረጅም ጊዜ ቫይታሚን ኢን ስንወስድ ነው። ቫይታሚን ኤ በቅባት የሚሟሟ ቫይታሚን ሲሆን ሰውነታችን በጉበት ያከማቸዋል። ህብረ ህዋሳቶች፣ የአንጎል ህብረ ህዋሳትን ጨምሮ እንደ ሌሎች ቫይታሚኖች እንደ ሲዎች በቀላሉ አያስወግዳቸውም። እድሜ በጨመረ ቁጥር የጉበት የማስወገድ አቅም ብቃት፣ እንዲሁም ጉበት እየደከመች ስለምትመጣ ጉበት ላይ የዚህ ቫይታሚን የመከማቸት አቅም እየጨመረ ይመጣል። ከፍተኛ የቫይታሚን ኤ ክምችት በሰውነት ውስጥ ሲፈጠር pseudotumor cerebri የሚባለውን ችግር ይፈጥራል። False brain tumor ማለት ነው። የ tumor ምልክቶች እንዲፈጠሩ ያደርጋል ማለት ነው። አንዳንድ multivitamin ኦች የተፈቀደውን ያህል የቫይታሚን መጠን ይይዛሉ። አንዳንድ ሰዎች ግን ባለማወቅ ከእነዚህ ቫይታሚኖች ጋር ቫይታሚን ኤን የሚወስዱ አሉ። ይህ ሁኔታም የቫይታሚን ኤ መብዛትን ሊያስከትል ይችላል። መወሰድ ያለበት የየቀን መጠን ከ2500 እስከ 3000 international unit ሲሆን ለአዋቂዎች እጥረቱ ላለባቸው ደግሞ እስከ 3000 ማይክሮግራም ወይም 9000 international unit ሊወሰድ ይችላል። ስለዚህ በውስንነቱ ወይም በመጠኑ ዙሪያ ከሐኪማችሁ ጋር መምከር ያስፈልጋል። ሌላው ቫይታሚን ቫይታሚን B3 ወይም niacin ነው። Niacin ወይም ቫይታሚን B3 ለልብ ጤና እንዲሁም መጥፎ ኮሌስትሮል ለመቀነስ ይረዳል።
በ heart health supplement ኦች፣ በ energy መጠጦች፣ fortified cereal ኦች ውስጥ ሊገኝ ይችላል። Niacin በከፍተኛ መጠን መውሰድ በተለይ እድሜያቸው በገፉ ሰዎች ላይ የደም ግፊትን በኃይለኛው ይጨምራል። Even stroke ን ሊያነሳሳ ይችላል። Niacin ን በከፍተኛ መጠን መውሰድ blood vessel ኦችን ወይም የደም ስሮችን በድንገት እንዲሰፉ ያደርጋል። በዚህም ወቅት ፊቶች ላይ የመሞቅ፣ የመቅላት አይነት ባህሪ ይስተዋላል። ከዛም በኋላ እነዚህም የደም ስሮች መጥበብ ይጀምራሉ። ይህ ድንገተኛ የደም ስሮች መጥበብ ወይም blood vessel constriction የደም ግፊት እንዲጨምር ያደርጋል። የልብ ጫናን ይፈጥራል። ወደ አንጎል የሚሄደውን የደም ዝውውር ወይም ፍሰት ይቀንሳል። ይህም ቀስ በቀስ ለ transient ischemic attack ወይም ለ mini stroke ሊያጋልጠን ይችላል። በእድሜ የገፉ ሰዎች ወይም older adult ኦች በቀን ከ50 ሚሊግራም niacin በላይ መውሰድ ካለባቸው ወይም ከፍተኛ የሆነ እጥረት ካለባቸው አወሳሰዳቸው under medical supervision ወይም በትዕዛዝ መሆን አለበት። በተጨማሪም ከፍተኛ የደም ግፊት ወይም hypertension ያለባቸው ሰዎች፣ የ heart rhythm ችግር ያለባቸው ሰዎችና በመድኃኒት ላይ ያሉ ሰዎች በ level ኡ ወይም በመጠኑ ዙሪያ ከሐኪሞቻቸው ጋር መምከር ይኖርባቸዋል። አሁን እነዚህ አምስት ቫይታሚኖች ማለትም ቫይታሚን ዲ፣ ቫይታሚን ኢ፣ ቫይታሚን ቢ6፣ ቫይታሚን ኤ፣ ቫይታሚን ቢ3 ከመጠን በላይ ለረጅም ጊዜ ከተወሰዱ አንጎልን፣ ነርቭን እንደሚጎዱና ሌሎች ችግሮችን እንደሚያመጡ ተመለከትን። ነገር ግን አስፈላጊ በሆነበት ሰዓትና እጥረቱ ሲኖር በትክክለኛው መጠን ወይም በሐኪም ትዕዛዝ መውሰድ ያስፈልጋል። በጣም በጣም የተሻለው ነገርና ወሳኙ ነገር ደግሞ እነዚህ አምስት ቫይታሚኖችን በምግብ መልክ ማግኘቱ ነው። አሁን እነዚህ ቫይታሚኖች ሊለግሱን የሚችሉ ምግቦች እንመለከታለን። አሁን የምገልጽላችሁ ምግቦች እነዚህን ቫይታሚኖች በከፍተኛ መጠን የያዙትን ነው። Top 10 ከዛም ካለፈ top 20 የሆኑትን ነው። በያዙት መጠን ከከፍተኛ ወደ ዝቅተኛ ነው የምነግራችሁ። ለምሳሌ አንዱን ምግብ 100 ግራም ብትመገቡ ከ100 ግራም ውስጥ ምን ያህል ይሰጡናል በሚለው ነው ሁሉም የተደረደሩት። ብዙ ምግቦች እነዚህ ቫይታሚኖችን ይዘዋል። በቅደም ተከተል ስናስቀምጣቸው ግን ከፍተኛ የሆነ መጠን የያዙት እነዚህ ናቸው ማለት ነው። ስለዚህ በከፍተኛ መጠን ቫይታሚን ቢ6ን የያዙ ምግቦች በቅደም ተከተል pasilla pepper ወይም የፓሲላ በርበሬ የሚባለው 4.24 ሚሊግራም ይዟል per 100 ግራም። Ancho pepper ወይም በርበሬ የሚባለው ደግሞ 3.54 ሚሊግራም ይዟል። የሱፍ አበባ ዘር 1.345 ሚሊግራም ይዟል። የ whey protein isolate 1.163 ሚሊግራም፣ nut በተለይ ደግሞ የ pistachio nut 1.09 ሚሊግራምን፣ የበሰለ የቱና አሳ 1.04 ሚሊግራምን፣ የከብት ወይም የበሬ ጉበት 1.02 ሚሊግራምን፣ እንጉዳይ 0.965 ሚሊግራም፣ የበሰለ የ salmon አሳ 0.944 ሚሊግራም ይለግሰናል። እንዲሁም ሌሎችም የስንዴ ዘር፣ የዶሮ ጉበት፣ ዶሮ፣ ሽምብራ፣ ስኳር ድንች፣ ድንች፣ ሙዝ፣ አቮካዶ፣ ቆስጣ፣ ካሮት፣ Brussels sprout እና ብሮኮሊ የመሳሰሉት ቫይታሚን ቢ6ን በከፍተኛ መጠን ይሰጡናል ማለት ነው። ሌላው ቫይታሚን ኤን በከፍተኛ መጠን የሚሰጡ ምግቦች ከከፍተኛ ወደ ዝቅተኛ cod liver oil ወይም የ cod አሳ የጉበት ዘይት 30 ሺህ ማይክሮግራም RAE በመስጠት ከፍተኛውን ይይዛል። ቀጥሎ የከብት ጉበት በጥሬው፣ የጥጃ ስጋ ጉበት፣ የበሰለ የከብት ጉበት፣ የበግ ጉበት፣ የበሰለ የዶሮ ጉበት፣ የበሰለ ስኳር ድንች፣ የበሰለ ካሮት፣ አሳ፣ ቅቤ፣ የበሰለ ቆስጣ፣ የበሰለ የዱባ ፍሬ፣ kale፣ እንቁላልና አይብ ናቸው። በከፍተኛ መጠን ቫይታሚን ቢ3ን የሚሰጡ ምግቦችም ከከፍተኛ ወደ ዝቅተኛ nutritional yeast ወይም እርሾ፣ የቱና አሳ፣ peanut ወይም ኦቾሎኒ፣ peanut butter ወይም የኦቾሎኒ ቅቤ፣ የታሸገ የቱና አሳ፣ የ salmon አሳ፣ የዶሮ ስጋ፣ የሱፍ አበባ ዘር፣ የከብት ጉበት፣ የዶሮ ጉበት፣ የሰሊጥ ዘር፣ ዝንጅብል ወይም የተፈጨ ዝንጅብል ከሙሉ እህልና ከፓስታ ማግኘት እንችላለን። ሌላው ቫይታሚን ዲን በከፍተኛ መጠን የሚሰጡን አሳዎችን መመገብ፣ ሁሉም አይነት የተለያዩ አይነት ዝርያዎች ከ167 እስከ 645 international unit ይሰጣሉ። ሌላው fortified milk ወይም የተጠናከረ ወተት፣ የእንቁላል ቢጫው ክፍል ወይም የበሰለ እንቁላል፣ የአሳ የጉበት ዘይት፣ የዶሮ ጉበት ቅቤ፣ የከብት ጉበት፣ fortified የሆነ የ soy ወተት፣ አይብ፣ እንጉዳይ እና ከፀሐይ ብርሃን ማግኘት እንችላለን። ቫይታሚን ኢን በከፍተኛ መጠን የሚሰጡ ምግቦች የስንዴ ዘር ዘይት፣ የሱፍ አበባ ዘር ዘይት፣ የ almond ዘይት፣ የወይን ዘር ዘይት፣ የሱፍ አበባ ዘር፣ almond፣ የ peanut ዘይት፣ የዘንባባ ዘይት፣ የወይራ ዘይት፣ የበቆሎ ዘይት፣ የአኩሪ አተር ዘይት፣ አቮካዶና ቆስጣ ናቸው። እነዚህ ምግቦች እየተመገባችሁም እያጣጣማችሁም ጤናችሁን የምትጠብቁበት መንገድ ነው። ውድ አድማጮች፣ ምግቦች መድኃኒት ናቸው። ስለዚህ ተመገቧቸው። እያንዳንዱ ምርጫችሁ ጤናችሁን ይወስናል። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ለሚያስፈልጋቸው ሰዎች ተደራሽ እንዲሆን like፣ share፣ subscribe ይደረግ። እስኪ ሁላችሁም like፣ share አድርጉት። ጥያቄም ካላችሁ comment section ላይ ጻፉልን። እንደተለመደው ፈጥነን ምላሽ እንሰጣለን። ቪዲዮ ስንለቅ ቶሎ ቶሎ እንዲደርሳችሁ የ notification ደወልን ተጫኑ። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር description section ላይ link ኣቸውን አስቀምጠናል፣ ተመልከቷቸው። ወይም ውስጥ ገብታችሁ videos playlist የሚሉት ጋር ማግኘት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ የተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።